ክብር ለኢየሱስ ይሁን። እና በጣም ትልቅ በባህሪው ትልቅ መንፈሳዊ ሰው ነው ኤርሚ። በባህሪው ኤርሚ ትልቅ መንፈሳዊ ሰው ነው። በጣም spiritual man። ጌታ ይባረክ። አሜን። ሌላ በጣም የፍቅር ሰው ነው። ህዝቡን ይወዳል፣ እግዚአብሔርን ይወዳል። የፍቅር ሰው ነው። ክብር ለኢየሱስ ይሁን። እና በጣም በጣም የሱ ደግሞ ለየት የሚለው ማንነት የኤርሚ በጣም ከሚገርማችሁ ነገር በብሉይ ኪዳን ዘመን በአገልግሎትና በነብይነት መከራ ከከፈሉ በላይ ትልቅ መከራን የከፈለ ኤርሚያስ፣ እንደ ኤርሚያስ መከራን የከፈለ ሰው የለም። ስደት የተነሳበት ሰው፣ የተገፋ፣ ንጉሥ የሚያሳደው፣ እየወሰደ የሚያስረው፣ ጨለማ ቤት የሚወረውረው፣ ወደ ጉድጓድ የሚወረውረው እንደ ኤርሚያስ ያለ መከራ የተቀበለ ሰው የለም። ግን እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ለቃሉ ታማኝ ነው። ደግሜ እናገራለሁ። እግዚአብሔር ለቃሉ ታማኝ ነው። ስጩና አንድ ጊዜ እግዚአብሔር ለቃሉ ታማኝ ነው በሉ ባካችሁ። አው እግዚአብሔር ቀብቶ ዞር አይልም፣ ጠርቶ ዞር አይልም፣ ልኮ ዞር አይልም። የማንም መጫወቻ አያደርግም። አንድ ጊዜ አሜን በሉ ባካችሁ። እሱ ለቃሉ ምንድን ነው? ታማኝ። በጣም የሚገርመው እንደውም አንዳንድ የመጽሐፍ ቅዱስ አዋቂዎች የኤርሚያስ መስዋዕትነት፣ የኤርሚያስ መከራ ከአዲስ ኪዳን ከነ ጳውሎስ መከራ ጋር ያመሳስለዋል። በብሉይ ኪዳን እንደሱ መስዋዕት የተደረገ ነቢይ የለም። በጣም የተለየ ነቢይ ነው እና ትልቅ መንፈሳዊ ሰው ነው። ኢየሱስ ጌታ ነው። እና እግዚአብሔር አምላክ በዚህ ምዕራፍ 1 ላይ ቀጥታ ሲመጣ እንደዚህ አለው። ኤርሚያስን ቀጥታ በቃል ነው የሚናገረው። በሆድ ምን ሳልልህ ሳልሰራ ምን ብያለሁ? አውቄያለሁ። ምን ብያለሁ? አውቄያለሁ። ቃሌን የምገልጥብህ ሰው እንደሆንክ አውቄያለሁ። የኔ እንደሆንክ አውቄያለሁ። አሜን በሉ ባካችሁ። ቀድሼሃለሁ አለ። ለምን? ለነብይነት። አሜን በሉ እስኪ። ለአሕዛብም ለይሁዳ ምንድን አንተ ነብይ ነህ። ነብይ አድርጌሃለሁ፣ ቀድሼሃለሁ። አሜን በሉ እስኪ። ለአሕዛብም ለይሁዳ ምንድን አንተ ነብይ ነህ። ነብይ አድርጌሃለሁ፣ ቀድሼሃለሁ። መቼ መቼ መቼ? ጨበጥ አድርገውና እግዚአብሔር ገና በእናትህ ማህፀን ሳትሰራ በለው እባክህ ያውቃል በለው እባክህ፣ የሚያውቅ በለው እባክህ፣ እንደምታገለግለው ያውቃል። አሸናፊ እንደሆንክ ያውቃል። ቃሉን እንደሚሰጥ አንድ ሰው አሜን በለው እባካችሁ። አዎ፣ ለዚህ ነው ጻፉ ሲናገር ኤፌሶን ላይ ይላል ዓለም ከመፈጠሩ በፊት ይላል በክርስቶስ ምን አደረገን ይላል? መረጠን፣ አወቀን፣ ከእንደገናስ ለመልካም ስራ ለየን ይላል ቃሉ። ቡር ጫዳስ ገፋ አድርገው። ኢየሱስ ያድናል። አጥጋ ገፋ አድርገውና አንተ በለው እባክህ በክርስቶስ ከሆንክ በለው፣ በእውነት በለው እባክህ ተመርጠሃል በለው እባክህ፣ ለመልካም ስራ ተመርጠሃል፣ ለድል ተመርጠሃል። እስኪ አንድ ጊዜ አሜን በሉ እባካችሁ። ለማሸነፍ ተመርጠሃል፣ ለነብይነት ተመርጠሃል፣ ለሱ ተመርጠሃል። አንድ ሰው አሜን ይለኛልስ። በጣም አፍጥዬ የምናገረው በጣም መርጬሃለሁ። ምን ብያለሁ? ቀድሼሃለሁ። አንተ የማን ነህ? የእኔ ነህ። አላባራዲያና ማሳ እና ነብይ አድርጌ ምን እልሃለሁ? ወደ አሕዛቦች ሁሉ እልካለሁ። ከዛ መለሳለ ኤርሚያስ ምን አለ? እኔ ምን ነኝ አለ? ተናገሩ እስኪ። ብላቴና ማለት እኮ ቃሉ ቃል በቃል ብላቴና ሕፃን ማለት ነው። የአማርኛው ትርጉም ቀጥታ ምን ማለት ነው? ሕፃን። እንደውም እንግሊዝኛው child ነው። Child ልጅ ነኝ። ገፋ አድርገውና አሁን በለው እባክህ፣ አንተን በለው እባክህ ከልጅነት በላይ ትልቅ የሚያደርግ ቃል ይገባባል በለው። ሰው ትልቅ የሚያደርገው እድሜ አይደለም። ሰው ትልቅ የሚያደርገው ከሰማይ የሚሰጠው ቃል ነው። በአንተ ላይ የሚነገረው ትንቢት፣ በአንተ ላይ የሚወራው ቃል፣ የእግዚአብሔር ቃል ስትሞላ ተራ ሰው አይደለም። አንተ ትልቅ ነህ። ስጩና ትልቅ ነህ በል እባክህ። ተራ አይደለም። አንተ ዣላዲያ የማን ቃል? የእግዚአብሔር ቃል ወደ አንተ ሲመጣ እኔ መናገር ምን አለም አልችልም፣ መናገር አልችልም፣ መስበክ አልችልም፣ መመስከር፣ መስራት፣ ትልቅ መሆን፣ እንደዚህ መሆን አልችልም ሲል እንደዚህ አለ። ራባዲያዳ መጣና ይላል መጽሐፍ ነገር አፉንም ዳሰሰው። ሻላዲያ በቃ የኔ ችግር አለ። የኔ ችግር የት ጋር አለ? ምላስ ላይ ጥሩ መናገር አልችልም። ቀልጠፍ ጠፍጠፍ ማድረግ አልችልም። ቃላት መርጦ ማውጣት አልችልም። ብር እንኳንም አልቻልክም። የሚችለው ቃል ባንተ ውስጥ ይገባል። አፉን ይላል ዳሰሰ። ምን አደረገው? ምን አደረገው? እስኪ ዳሰሰው በሉ እስኪ። ይሄ የዳሰሰው ምንድን ነው ብትሉኝ አለመቻልን ነው። ማሉካቲያ ዙካታካ። ምክንያቱም የሆነ ቃል እንኳን ቢመጣ አሁንም ምላሱ ላይ ቁጭ ብሎ ሊያጉረመርም ይችላል። ስለዚህ ያንን የሚያጉረመርምበት part፣ አልችልም የሚለውን part ከውስጡ ምን አደረገ? አወጣው፣ ዳሰሰው ይላል። ላፓራዲካኖ ሳካራባ። ኧረ እባካችሁ በኢየሱስ ክርስቶስ ስም እኔ እንዴት እየሰማችሁ እንደሆነ ባላውቅም አውቃለሁ። ብዙ ሰዎች እዚህ ውስጥ አልችልም የምትሉ፣ መዘመር አልችልም፣ መጸለይ አልችልም፣ መስራት አልችልም፣ እኔ በቃ መሳካት አልችልም የምትሉ ሰዎች ከውስጣችሁ አባቴ ይዳስስላችሁ። ማሉታ ሲካቫ ዳሰሰው። አንድ ጊዜ አንድ ነብይ ወጣሉ መድረክ ላይ እና ሲያይ ጨለማ ዳመና ላይ ያያል። ከባድ ጨለማ ነው ወገኖቼ። ጨለማ አየው። ጨለማው እጅግ ከባድ ነው አለ። የምን ከባድ? ከባድ ነው። እና እግዚአብሔር እንደዚህ ይላል፣ አይደለም እናንተ እኔም አልችለውም። አሁን እንደዚህ አይነት ነብይነት አትችልም የሚል ጨለማ ብቻ የሚያይ የድል መንፈስ የሌለው መዳሰስ አለበት። Come on አሜን በል እባክህ። ቤትሽ ኪሳራ ብቻ አልበቃኝም የምትይ፣ እኔ ገንዘቡ አይበቃኝ መስራት አልቻልኩ፣ መዳሰስ አለበት። ማዱካ አንዳንዱ ይስቃል። ተዳሰሽ በኢየሱስ ስም፣ ተዳሰስ በኢየሱስ ስም። ምክንያቱም ስትዳሰስ ካንተ ውስጥ የሚወጣው negative word ነው። የኪሳራ መንፈስ አፍን ለቆ ይሄዳል። ይራብ ቤትን ለቆ ይሄዳል። ሃላታና ማሳ ከዛ በኋላ ከሰማይ የሚሰጥ ቃል እንደሚሆን ታምናለህ፣ እንደሚሆን ትናገራለህ፣ እንደሚሆን ታደርጋለህ። በኢየሱስ መዳሰስ ይሁንልህ። አንድ ሰው ጩና ሃሌሉያ በል እባክህ። ተቸግረናል። እስቲ ግባና ያለን ይዘውጣ እንጸልይበታለን ካለ በኋላ በል እንዳያስከው ሳታስገባ እግዚአብሔር አይቷል። አምጣና እዚህ ጣል። ወጋው ይሄ መንፈስ ብር። እሺ ምን ነው ቅር አላችሁ? ሮባሻታ ገፋ አድርገውና እንደዚህ በለው። ከዚህ ቀን ጀምሮ በለው። ኧረ አጠገብ ያለውን ገፋ አድርገው። ከዚህ ቀን ጀምሮ በለው እባክህ። አልችልም፣ ልጅ ነኝ፣ አቅም የለኝም፣ ሰው የለኝም፣ ሚረዳኝ የለኝም የሚልህብን ያንን መንፈስ በለው ዛሬ በለው እባክህ ይዳሰሳል። ብድግ ብለህ ሰላሜ በለው እባክህ በኢየሱስም ይዳሰሳል። ቃላት ሙራባ የሚገርማችሁ ነገር ይሄ መጽሐፍ ሲጽፍ ነብዩ እያየ ነው። እንደዚህ አለ። መጣና ምን አደረገኝ አለ፣ ዳሰሰ። ሻላባራቲ ካራባዲያ ሎሶ ፕራቲያ ናሳካ። በጣም ብዙ ነቢያቶች አሉ እያዩ መጥተው የተዳሰሱ እዚህ መጽሐፍ ውስጥ። አሁን በጣም እዛም እዚህም እዚህም መግባት አልችልም። እዚሁ ልቁም። ምን አደረገኝ? ምን አደረገኝ? እስቲ ዳሰሰኝ በሉ እስኪ በቃ ዳሰሰኝ።